ፍሬ በሰላም ነው? ምንድን ነው ፊትሽ?
አዎ ደህና አይደለሁም።
ምን ነው በሰላም የተፈጠረ ችግር አለ?
ባባ ያለው ወትሮ ከትምህርት ሲቀር እኮ ጨንቆኝ ነው። በሰላም ይሁን ግን?
እኔ እንጃ ምን ሆነ ይሆን ግን?
ማሚ አሟታል እያለኝ ነበረ። ብሶባት ይሆን እንዴ?
አይዞሽ፣ እሷስ ምንም አትሆንም። ያው ማሚ እንደ ባባ በጣም ጠንካራ እናት ነች።
እንዳፍክ ያድርገው።
እኔ የምልሽ ከባባ ጋር ደግሞ በጣም ስለተቀራረባችሁ ደስ ብሎኛል።
አዎ እኔም ደስ ብሎኛል። ባባ ማለት በእሳት የተፈተነ ወርቅ ነው።
በጣም እንጂ። ያው ሰዎች ልቡን ሊያቆሽሹ ቢሞክሩ እንኳን ግራሙ የማይለቅ ወርቅ ማለት ነው። ያው እንዳስቀመጥሽው የምታገኘው ማለት ነው። እና ግን እንዴት አገኘሽው?
ከጠበቅኩት በላይ እንጂ ባባን ስለቀረብኩት ደስ ብሎኛል። ከእሱ ጋር ስሆን ደስ ይለኛል። ግን አንድ ነገር ያስፈራኛል።
ግን ማለት ግን አፍራሽ ነው።
አፍራሽ ነው እሱማ። ግን ቢኒያም ወደ እሱ በቀረብሽ ቁጥር መንገዱን ሁሉ እሾህ ነው የማደርግበት ብሎኛል።
አንቺ ምን አሰብሽ ታዲያ?
እኔ እንጃ ፈራሁኝ።
አትፍሪ። የባባ መንገድ እሾህ የሚሆነው አንቺ ትርቂው ብቻ ነው።
እኔ በቀረብኩት ቁጥር እሾህ ወደ እሱ ቢጠቀስ?
ባባ የትኛውንም ችግር መቋቋም የሚችል ልጅ ነው። እንዲሁም አንቺ ትጠጊ ነው ብርታት የሚሆነው። ደግሞ ወደ ህይወት ጥሩ ነገር ሲመጣ መሰላክል ይበዛዋል እና ይህን ነገር ደግሞ መቋቋም አለብሽ። ከነበረው በላይ ቅረቢው። እሺ?
ብቻ እኔ ቀረብኩትም አልቀረብኩትም ባባን ከፍቶት ማየት አልፈልግም። ደስ ብሎት እንጂ። ቻው በቃ።
እሺ።
አንተስ?
ኦ ሰላም። ህይወት እንደዚህ ናት፣ ልክ እንደ መብራት አንዴ ትጠፋለች፣ አንዴ ደግሞ ትመጣለች። በፈለግሽበት ቦታ አታገኛትም። ምክንያቱም ዓለም ጎዶሎ ናት፣ ዘጠኝ አትሞላ።
እና እኔ ምን አገባኝ? 10 ቦታ ይቆራርጥ።
እኔ ላንቺ ባሰብኩ 10 ቦታ ይቆራርጥ።
እሺ ለእኔ ካሰብክልኝ ከዳኒ ጋር አስታርቀኝ።
እንዴ ምን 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 ገና መገናኘታችሁ አይደል እንዴ? መቼ ተጣላችሁ?
በቃ ተጣላን፣ አስታርቀኝ።
ጥሩ ችግር የለውም። እንዴት እንደተጣላችሁና በምን እንደተጣላችሁ አጠር አድርገሽ ታስረጅኛለሽ። ልክ እንደ ማዲንጎ ዘፈን ኩልልልልልል አድርገሽ።
መጀመሪያ እወድሻለሁ አለኝ። እኔ ደግሞ አልወድህም ብዬ በጥፊ መቶት። ከዛ በኋላ ተናዶ ጥሎኝ ሄደ።
እንዲህ ነኝና አንቺ ወንጀለኛ ነሽ። በህግ ዓይን ስናየው እሱ ወድሻለሁ አለሽ፣ አንቺ በጥፊ መታሽው። ስለዚህ ማን ተበዳይ ማን በዳይ እንደሆነ አውቀናል።
እኔ በዳይ መሆኔን እኮ አምኜ ነው የመጣሁት። ምንድነው የምቀባጥረው? አሁን እንሂድ።
ይኸውልህ ዳኒ፣ ሰላም ጥፋቷን አምና በጣም ተጸጽታ ነው የመጣችው። እባክህ ይቅር በላት።
ዳንዬ በጣም ይቅርታ። እኔ እኮ እንደዚህ የሚሰማ ካልመሰለኝ።
ሰላም፣ እኔ እንደ ህፃን ልጅ ነው እንዴ የምታይ? እኔ እወድሻለሁ ስላልኩሽ በጥፊ የምትመችኝ እኔ እንዴት ነው የምታይ? እኔ እኮ ስለምወድሽ ብቻ ነው ከአንቺ ጋር መሆን ብቻ ነው የምፈልገው።
በጣም ይቅርታ ዳኒ፣ ምን እያደረኩ እንደሆነ ግራ ገብቶኛል፣ ጸጽቶኛል። በጣም ይቅርታ ዳኒ።
ችግር የለውም አድርጌልሻለሁ። ምንም ማለት አይደለም።
ደስ ሲል ታረቅን ማለት።
ይኸውልሽ ስሚ፣ ታረቅን ማለት እንደ ድሮ እንሆናለን ማለት አይደለም። እሺ እንድታቅፊኝ አልፈልግም።
አሁንስ አበዛው። እሺ
እኮ አንቺ ምን እየሆንሽ ነው?
አላውቅም አላውቅም። እንደ በፊታችን እንድንሆን ነው የምፈልገው።
በቃ ተረድቼሻለሁ። እሺ ተረድቼሻለሁ።
ታረቃችሁ ወይስ ጉዳዩን በህግ ነው?
አንተ ምን አይነቱ ይመስላል? መጀመሪያ አንተ ራስህ ከራስህ ጋር ታረቅሽ።
ምን ሆነክ ነው? ማን ነው እንደዚህ ያደርግክ?
ወድቄ ነው።
ደህና ነህ ግን ባባ?
ደህና ነኝ።
ምኑን ደህና ሆንክ? ማን ነው የመታክ? ንገረኝ።
ደህና ነኝ እኮ በቃ ኳስ እየተጫወትኩ ወድቄ ነው።
እስቲ ቀልድ አትቀልድ፣ የመታክን ንገረኝ።
እኔ እንጃ ፍሬ፣ ትላንት ከአንቺ ተለይቼ ስሄድ ነው የመቱኝ። አንቺ የሰጠሽኝ ብር ቀሙኝ። ሀንግ ናቸው መሰለኝ።
እሱን አንተ እንዴት ልታውቅ ቻልክ?
አንቺን የሰጠሽኝ ብር ቀሙኝ።
የብሩስ ችግር የለውም። ስንት ናቸው እንዴ መቱክ?
ሁለት ናቸው። ጠብቆ ነበር ሰፈር ላይ የመቱኝ።
ባባዬ ግን አንተ ደህና ነህ?
ደህና ነኝ። ከዚህ ቢብስስ ምን ል ነበር? ተመስገን ማለት ነው።
እሱማ እውነትህን ነው።
ባባ በልብሽ ቦታ አለው ማለት ነው።
ምን አገባክ? እንደውም ልንገርክ፣ ባባን እወደዋለሁ።
አንድ ነገር ልንገርሽ፣ ባባን በቀረብሽ ቁጥር ስቃዩን ነው የምታበዥው።
ምን ልታደርገው? ጫፉ እንዳስነካው።
ነገርኩሽ፣ በቀረብሽ ቁጥር ስቃዩን ነው የምታበዥው። ጨርሻለሁ።
ፍሬ ወዴት ነው ታዲያ የምትሄጂው?
እመለሳለሁ።
ስማ፣ ለምን ይቺ ልጅ አላዘጋትም?
ማነች ደግሞስ?
ማርያን ነው።
እናንተ ደግሞ ይሄ የላችሁ ወደ ያልሆነ መንገድ እንዳይወስዳችሁ ፈራሁ።
እኔ እኮ ልዑል ነኝ። ወደ አልሆነ ነገር ስትል
ግልጽ ነዋ። በፍቅር ጧ ጧ እንዳትሉ ብዬ ነው።
እኔ እና እሷ ማፍቀር አንችልም።
ምክንያት አስረዳኝ እስቲ አብራራልኝ።
እኔ እሷ የኔ ምርጫ አይደለች።
ታዲያ ሁሉ ሰጣ ገባ ለምን አስፈለገ?
በል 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 ለእኔ እሷ
ማሪያና
እንዴት ነህ?
እንዴት ነሽ?
እንዴት ነህ ዮናስ?
ሰላም ነው?
ምን ነው ብቻህን ዛሬ?
እንዴት ነሽ? እኔ አልታይሽም እንዴ? ሰው አይደለሁም?
ቅርፊቶች አይታዩኝም።
ምኖች አይታዩኝም?
ና ተቀመጥ እስኪ። ደግሞ እንዳይወራረስብህ ከቅርፊት ጋር እየዋልክ ቀርፋፋ ቅርፊት እንዳትሆን።
እየሮጥሽ ነው ግን እዚህ ነሽ። አረማመድሽን አስተካኪ። ዞረሽ ዞረሽ እጄ ላይ ነሽ።
ባቄላ ቢታፈሳሉ።
በሰላም ነው ግን እርስ በእርሳችሁ እንደዚህ የተጠማመዳችሁት?
ሰላም የማያውቅ ሰው ስለ ሰላም ብትሰብከው ውሃ ቢወቅጡት እንቦጭ ነው የሚሆንብክ። ቻው ዮኒ፣ መሄድ አለብኝ።
ወይ
ሉሌ ተረጋጋ እንጂ እስኪ ና ተቀመጥ። ይህ ፉክክራችሁ ደግሞ ቢቀርስ?
ምን አልክ? ቢቀርባችሁስ ነው ያልከው? ጨዋታው አሁን ነው የተጀመረው።
የምን ጨዋታ?
ይቺ ልጅ እንድታፈቅረኝ አደርጋታለሁ።
ይኸውልህ እንድታፈቅር ስትሞክር ማፍቀርም እንዳለ አወቅሽ።
እኔ እኮ ልዑል ነኝ። ማንነቴን አሳይሃለሁ።
እሺ እንወራረድ። እኔ አታፈቅረህም ብዬ።
እሺ በምን?
በምን መሰለክ? እሺ ይኸውልህ አንተ ማለት ነው እንድታፈቅር ካደረግካት ማለት ነው እኔ የክላሱን ተማሪዎች በሙሉ ምሳ ጋብዛቸዋለሁ። አንተ ደግሞ ካፈቀርካት ያው ትጋብዘናለህ ማለት ነው።
እሺ እስማማለሁ።
እሺ መች
ይመችህ።
እንኳን ደስ አለክ ቢኒያም።
ደስታሽ ደስታዬ ነው። በሰላም ነው ግን ግንባርሽን ቋጥረሽ እንኳን ደስ አለ የምትይው?
እንዳፎከርከው አደረግከው። ባባን ቀጣኸው አይደል?
ገና ምን አይተሽ? ባባ የሚገባውን ቅጣት አላገኘም።
አንተ ኧረ ምን ጨካኝ! ካስደበደብከው በኋላ ገና ይቀራል ትላለህ።
በቃሽ ፍሬ፣ አትፈታተኝ። ባባን ጫፉን አልነካሁትም። እሺ
እኔም በጥፊ ቢኒያም። እኔ ሲቀጥል ደግሞ አንተ አይደለም የመታው የላካቸው ቅጥረኞች እንጂ።
ስሚ፣ እኔ ቢኒያም ነኝ። ሰውን መቅጣት ከፈለኩ ፊት ለፊት ቁጭ አድርጌ እንጂ ሴታ ሴት አይደለሁም ከጀርባ ሰውን የማጠቃው።
ምናልባት ዛሬ ላይ ባባ አንተን መቅጣት አይችል ይሆናል፣ ግን ሁሉም የዘራውን ያጭዳል። ፍርዱን የማያጓድል ፈጣሪ አለ። እሺ
ነገርኩሽ፣ ሰውን መቅጣት ከፈለኩ ከጀርባ አይደለም። ምክንያቱም እኔ ቢኒያም ነኝ።
ቆይ ባባ ምን አደረገክ? እሱ ሳይሆን እኔ ነኝ ወደ እሱ እየቀረብኩ ያለሁት።
በእርግጥ ያንቺ ነው ጥፋቱ። አንቺ በቀረብሽው ልክ ግን እሱ በጣም እየቀረበሽ መጣ። ያ ነው የባባ ጥፋት።
ለምን ወንድ ኮንክ በፍቅር አታምንም? እኔስ ለምን በፍቅር እንደወድቅልክ አታደርግ?
በፍቅሬ ከወደቅሽማ ቆየሽ እኮ። አንቺ ግን እኔን ለማናደድ ከእሱ ጋር ትሆኛለሽ።
በል ስማኝ፣ በዚሽ ምድር ላይ ቢኒያም ብቻ ወንድ ቢቀር እንኳን ያንተ ልሆን አልችልም። እሺ አንተ ማለት ለኔ ልክ የሞተ ሰው ነህ። አይደለም ላፈቅርክ ይቅርና።
ዳዋ ባባ ነው።
ዛሬ አልመጣም እኮ።
ይኸው ተመልከተው፣ በስመ አብ እንደሚመስል።
ምን ሆነህ ነው ባባ?
ኧረ ምንም አልሆንኩም፣ ተረጋጉ።
ደህና ነህ ባባ?
ደህና ነኝ። አዎ።
አየሽው አይደል? እንደዚህ ምኑ ደህና ነኝ ይላል።
ማርያም፣ እኔ እዚህ ጋር ተቀመጭ።
ምን ሆነህ ነው? ማነው እንደዚህ ግን ያደረገ ባባ?
ከዚህ በፊት አይቻችሁ አላውቅም።
መቼ ነው የደበደቡክ? እንደዚህ ሆነክ ስትሄድ ማሚስ ምን አለች?
የሚከብደው እሱ ነው። ያው ማሚ አንተን ለማሳደግ ብዙ ዋጋ ከፍላለች። ግን ምን ተሰምቷት ይሆን?
ማሚንማ በህማሟ ላይ ህመም ጨመርኩባት። ብታይ እንዴት እንዳለቀሰች።
ስንት ጥሩ ጥሩ ሰዎች እያሉ እንደዚህ አይነት ክፉ ስራ የሚሰሩትን ያው ያቆያቸዋል።
አይ ዴቭ፣ ፈጣሪ እኮ እንደኛ አይቸኩልም። ይዘገያል እንጂ ሁሉም የየእጁ ያገኛል።
ደህና ነኝ እኮ አትጨነቁ። ምናልባት እኔን የመቱኝ ሰዎች በእጄ ላይ ብር የያዝኩትን ለመቀማት ብሎ ይሆናል። ምናልባት እነሱም ሰው ታሞባቸው ወይም ደግሞ ርቧቸው ወይም ደግሞ ተቸግሮ ሊሆን እኮ ይችላል የቀሙ።
እና አሁን አንተ ለመቱ ሰዎች ጥብቅና እየቆምክላቸው መሆኑ ነው? አታስቀኝ እባክህ።
ምን አይነት አስተዋይና አሳቢ ሰው ነህ! ግን ቦታ አለው። እነዚህ ጨካኞች እኮ በጣም ክፉ ናቸው።
ጓደኞቼ አትፍረዱ እንጂ ብሞትስ ኑሮ።
የጠላት ጆሮ ይደፈን።
ባለክ ነገር ማመስገን ነው።
የት አካባቢ ነው ግን የመጡት?
ፍሬን ሸኝቻት እየተመለስኩ።
እርግጠኛ ነኝ ግን ያ ቢኒያም ነው ያስመታክ።
እንዴ ቢኒያም አስመቶት ምን ያገኛል ዴቭ?
ምክንያቱም ቢኒያም ፍሬን ያፈቅራታል። ወደ እሷ እንዳትቀርብ መልእክት እየላከብህ ነው።
እንዴ በትክክል ያለሱ ማንም ሰው አያደርገውም።
እረ እናንተ ሰዎች ተረጋጉ። ምን እየሆናችሁ ነው እንዴ?
ፍሬ ሰላም።
ምን ሰላም አለ ይሄ ቢኒያም እያለ?
ለራሱ ሌላ ችግር እያለበት ሌላ ችግር መጨመሩ ደግሞ የባስ በጣም ያሳዝናል። ወይኔ ባባ፣ ወይኔ ወንድሜ።
አላዛር ግን ማን ያደረገው ይመስላል?
ይህ እኮ ግልጽ እኮ ነው። መጥፎ ነገር ሀሳባችን ላይ ሲመጣ ቀድሞ የሚያደርገው ቢኒያም ነው። ከቢኒያም ውጭ ይህንን ነገር ማንም አያደርግም።
ቢኒያም እኮ እኔ አላደረግኩትም አልነካሁትም ብሎኛል።
ጅሎ እና እኔ አደርገዋለሁ እንዲልሽ ነበር የጠበቅሽው? ቢኒያም ማለት እኮ መሰሪ ነው። ውስጥ ውስጡን ነው የሚሰራው። ብልህ ልጅ ነው።
በቃ ይሄ ቢኒያም የሚባለውን ሰው የሚያስቆመው ሰው የለም ማለት ነው እዚች ሁለት ዓለም ላይ።
እንደ ቢኒያም እዚህ ምድር ላይ ጨካኝ የተባለ ሰው አይቻላል። እኔ ግን የምታሳዝነኝ የባባ እናት።
እንዴት ማለት አልገባኝም።
የባባ እናት ባባን ለማሳደግ ብዙ ነገሮችን አልፋለች። አስቢ እስቲ አሁን ደግሞ ይሄኛው ችግር ሲጨመር።
እሱ እውነትህን ነው። ባባን እንደቀረብኩት ርቀዋለሁ።
አዎ መራቅ ነው ያለብሽ።
ግን እኮ እኔ ባባን ብርቀውም ቢኒያም የእሱ እንደሆነ ነው የሚፈልገው።
ቢኒያም እንጂ አንቺ አልወደድሽው፣ አንቺ አላፈቀድሽው። ስለዚህ አንዱን ወዳጅ አንዱን ጠላት ከምታደርጊው ከሁለቱም ብትለያይ ለአንቺ ጥሩ ነው።
እውነትህን ነው። ቻው በቃ።
ቻው። እሺ ይቆያል እንጂ አንቺም የኔና የኔ ብቻ ነሽ።
እዴ ቢኒ ቢኒ፣ በቀደም የሰራሻትን ስወት ባባሬ ተግባር ያደረግሻታ።
ስማ ኪራ፣ እንድታቆም የምፈልገው ነገር እኔ ባባን ጫፉን አልነካሁትም። እሺ።
እና ማን ያደረገው?
እኔም ግራ ይገባኝ እሱ። በእርግጠኝነት ግን ይሄን ሴራ የሰራው ሰውዬ እኔን ከፍሬ በማጣላት እንድጠላይ ለማድረግ ነው።
ጅራፍ በራሷ መጥቶ በራሷ ትጫዋለች አሉ። እኔ የምልህ ሳይፈሳ ይሸታል እንዴ?
የምን አባፈስ ነው የምታወራው? በእርግጠኝነት ይሄን ያደረገው ሰውዬ አስተዋይና ብልህ ሰው ነው።
እኔ የምልህ አንተ እኔን ንግግር የምታወራው መቼስ ከኛ ውጭ ሰው የለም። ምን እያልክ ነው?
የምልህማ ሲሮጡ ከመዋል የነገሩን ጫፍ ይዞ መቀመጥ ነው የሚያዋጣው የሚለውን ሳይንስ የተጠቀመ ሰው ነው።
ሰማይና ምድር አረክብኝ እኮ፣ ግልብጥብጥ አረከው። በግልጽ ንገረኝ እንጂ።
ይኸውልህ ኪራ፣ በእርግጥ እኔ ባባን ለመቅጣት አስቤ ነበር። ይህን የሰሙ ሰዎች አጋጣሚውን ተጠቅመው ባባን አጠቁት። ፍሬ ደግሞ በቃ እኔ አስመቶት እየመሰላት።
አዎ፣ ወጥመድ ውስጥ ከተቱ፣ ከጨዋታ ውጭ አደረጉ።
ትሰማለህ? እኔ ወጥመድ ውስጥ ብቻዬን አልገባም፣ እነሱንም ይዤ ነው የምገባው። ሲጀመር እኔ በህይወት እስካለሁ ፍሬ የኔና የኔ ብቻ ናት። ገባ?
እኔ እኮ አይደለሁም የሚያስመቱት እኮ። ደግሞ ነገሩን ድብልቅልቅ አታደርገው። መቼስ አንተን ወጥመድ ውስጥ ከቶ ከጨዋታ ውጭ ለማድረግ ይህን ሴራ ሴራው ባባ ቢሆንስ?
አይመስለኝም። ባባ ራሱ በራሱ ላይ ይሄን ካደረገ በጣም ከባድ ነው የሚሆነው። እኔ ግን የሚመስለኝ የአላዛር ነው።
አሁን ጋር ትልቅ ስህተት ተሳሳት። አላዛር ይህን የሚያደርገውና የሚያስበው አይመስለኝም። እኔ የሚመስለኝ ግን ያ አንገት ደፊ ሀገር አጥፊ ባባ ነው ደግሞ ይመስለኝ። መቼም ነገሩን መመርመር አለብን። ደግሞ ጉልበትን እኔ ላይ ከምታሳይ እነሱ ላሳይ።
ይሄ ቢኒያም ግን በጣም ጨካኝ ነው። ሲበዛ አረመኔ ነው።
ባባን ባደረገው ነገር ባልሆነ የምትናገሩ።
አዎ፣ በጣም እኮ ነው የጎዳው።
ባባስ ምን አቅም ኖረው ነው እሷ ጋር ፊት የሚለው?
ምን? ይህን ነገር አንተ ነህ እንዲያደረግከው?
አዎ፣ እኔ ነኝ ያደረግኩት።
በቃ ከዚህ ጨዋታ መውጣት እፈልጋለሁ። እዚህ ጋር ቢበቃ ይሻላል።
ምንድን ነው ያልሽው? እንደዚህ አይነት ብሎ ነገር ጨዋታ የለም እንዴ! ጀምረሽዋል፣ ትጨርሻለሽ። ደግሞ ይሄ ለፍቅር የሚደረግ መስዋዕትነት።
ፍቅር ገደል መግባት ይችላል። እኔ ግን ከዚህ ጨዋታ መውጣት ነው የምፈልገው።
አትናደጂ፣ በቃ ጨዋታውን በደንብ እንጨርሰዋለን።
በቃ ለሱ ስል መለየት እንዳለብን እነግረዋለሁ።
አላዛር፣ አባቴ የነገረኝ አንድ ታሪክ አለ። ጦር ሜዳ ገጥመ ተጋጣሚ ካሸነፈ ክብር ይገባዋልና ክብር ስጠው ይለኝ ነበር።
አመሰግናለሁ።
ነገር ግን አባቴ የተሳሳተው አንድ ነገር አለ። እኔ በአንድ ሽንፈት እንደማልቆምና ይሄ ሁሉ መስዋዕትነት ተከፍሎ መሸነፍ የሚባል ነገር የለም።
ስለምን ማሸነፍ ስለምን መሸነፍ እንደምታወራ አልገባኝም።
አውቆ የተኛ ቢቀሰቅሱት አይሰማም እንዲሉ አንተም በማስረዳት ጊዜን አልፈጅም።
ስለምን እንደምታወራ አልገባኝም። ባላልኩበት እንድውል እያረከኝ ነው።
ኩልዳ አሸናፊ እንደዚህ አይሆንም። ለማንኛውም ደስታ በጣም አጭር ስለሆነ በደንብ አጣጥመው።
ያስቀየምኩ ነገር ያለ አይመስለኝም።
አዎ፣ አንተ ምንም አላደረከኝም። ብቻ ግን ስሜን አቆሽሸ ከጨዋታ ውጭ አደረከኝ። በሁለት ማሊያ እየተጫወትክ እውነትም የሁለት ዓለም ሰው ነህ።
እኔ የምወደው ሜሮንንና ሜሮንን ብቻ ነው።
ወሬ እንደማልወድ ታውቃለህ አይደል? አንተ እኔ ላይ የሰራውን ስህተት ተጠቅሜ ስህተት እፈጽምብሃለሁ።
ለስህተቱ ተረጋጋ፣ ትደርስበታለህ።
ባባ።
ወይ።
እስኪ ይችኛዋን ነገር አስረዳኝ፣ አልገባኝም።
እስኪ እሺ አምጪው አስረዳሻለሁ።
ገብቶኛል። አመሰግናለሁ። ባባ ግን አንድ ጥያቄ ልጠይቅህ።
እሺ ጠይቂ። ስለምንድን ነው የምትጠይቂኝ?
ስላንተ ነዋ። ስለምን ጠይቃለሁ ሌላ?
ስለ እኔ ማለቴ ከጠቀመሽ እነግርሻለሁ፣ ችግር የለውም።
ድሃ መሆን መጥፎ ነው እንዴ?
ድሃ መሆን መጥፎ አይደለም፣ ነገር ግን መሞት ነው።
እንዴት ማለት?
ድሃ ስትሆኚ ያማረሽን መግዛት አትችይም፣ ያማረሽን መልበስ አትችይም፣ ያማረሽን መብላትም አትችይም፣ ያማረሽን even እንኳን ማየት ሁላ አትችይም። ሁሌ የምትቸገሪው ሁሌ የምትሯሯጪው የዕለት ቁርስሽ ላይ ብቻ ነው ድሃ ስትሆኚ።
እውነትም ሞት ነው።
ሞትማ አይደለም።
ምንድን ነው የምታወሳስብብኝ? እና ምንድን ነው?
ሞትም የሚሆነው ድሃ ሁነሽ ተወልደሽ ድሃ ሁነሽ ስትሞቺ ብቻ ነው።
በቃ እሺ፣ አንተ እንዳትሞት ቶሎ ቶሎ ስራና እንደኛ ሀብታም ሁን።
አንድ ቀን ተስፋ አለኝ።
የምን ተስፋ ነው? ተስፋ አትበል፣ ቶሎ ቶሎ አድርገው።
እሺ ሰላምዬ፣ አደርገዋለሁ።
ምን እየሆንክ ነው?
ያዡ እንኪ። ያምሻል እንዴ? አስበልተሽኝ ነበር እኮ። እኔ እኮ ፍሬን ስላየኋት እኮ ነው።
ሆ አስደነገጥከኝ እኮ። በልንካ።
ያዡ ይጠቅምሻል።
በልንካ። እኔ ያንተ ፍቅር እንጂ የገንዘብ ችግር እንደሌለብኝ ታውቃለህ።
እሱንማ አውቃለሁ።
ቆይ ግን ለምን አይቀርብንም? ለምን እሷን ትተን የራሳችንን ህይወት አንኖርም?
No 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 no፣ እንደዛ ብሎ ነገር የለም። Mission ኑን አትርሺ እንጂ። እንደዛ እንደናቀችኝ እጄ ስር ገብታ ማልቀስ አለባት።
አዎ ግን አስለቅሳለሁም ብሎ ማልቀስም አለ ብዬ ነው እንጂ አላዛር።
ምንድን ነው የምታወሪው?
እውነቴን እኮ ነው። ግን እሷን እሷን ስንል እኮ የእኛን ጉዳይ ረሳ ነው።
እውነት አልረሳሁትም። እንዴት ብዬ አንቺን አንጀት እበላለሁ? አንቺ እኮ የምትወጂኝ ብቸኛው አፍቃሪ እኮ ነሽ።
እሺ ይሁንልክ። አሁን ቀጣዩ እርምጃችን ምንድን ነው?
አሁን ጀምረነዋል፣ ባለው መቀጠል ነው። አላደል በሆነው ባልሆነው ስለ እኔ መጥፎ ነገር እያነሳሽ በደንብ ማውራት ነው። ተግባባን?
እሺ ግን ሲደጋገም እንዳይታወቅብን። ቃላቶች ሲደጋገሙ ጥሩ አይደሉም።
ስጋትሽን እኮ አውቀዋለሁ፣ ግን እሷ የምታምነው እንደዚህ ሲፈጠር ብቻ ነው።
እሺ ይሁንልክ።
ሜሮን፣ አሁን ላይ እኛን የሚከታተሉ ብዙ ሰዎች አሉ። ስለዚህ በደንብ መጠንቀቅ አለብን፣ ከእስካሁኑ የበለጠ።
አይዞህ አላዛር፣ በእኔ በኩል ምንም የሚያሰጋ ነገር አይኖርም።
እተማመንብሻለሁ።
ና እሺ፣ ወደ ካፌ እንሂድ።
ምን እየሆንክ ነው ኪራ?
እኔ ነው የመጣሁት ወይስ አንቺ ነሽ? ግልጽ አድርጊልኝ፣ ግራ ገባኝ።
እኔ ነኝ እንጂ የመጣሁት።
እንዴ እዚህ ድረስ እኮ መምጣት አይጠበቅብሽም እኮ ንግስቲቷ። እንዴ እኔ እዛ ድረስ እመጣ ነበር። እኔ በራሴ አክብረሻኝልና ያክብርሽ። ግን ለምን ጉዳይ ነበር የመጣሽው?
እሺ፣ የመጣሁት ስለ አላዛር ላወራክ ነበረ። በአላዛርና በሜሮን መካከል ያስተዋልከው ያየከው ነገር አለ?
ምን ሊል ይችላል? ፍቅር ነዋ። አላዛር ሜሮንን ያፈቅራታል፣ ሜሮን አላዛርን ታፈቅሯለች። ደግሞ ምን እንዳስነካችው እንጂ እኔ እንጃ። በእሷ ፍቅር ክንፍ ብሏል።
አዎ አላዛር ንጹህ አፍቃሪ ነው ብታይ፣ ምስኪን ነው። ሜሮን እንድትጎዳው አልፈቅድላትም በጭራሽ።
እንዴ እንዴት ነው ነገሩ? ሜሮን የአላዛር ፍቅረኛ አይደለች እንዴ? እንዴት ነው የምትጎዳው?
ኪራ፣ ሜሮን አላዛርን አታፈቅረው። በፍቅር ሽፋን ወደ ሌላ መንገድ እየወሰደችው ነው። ለጥቅም ብላን የቀረበችው ገንዘቡን አይታ።
አፌ ቁርጥ ይበልልሽ። አውልልሽ ስል እኮ ነው ከምላሴ ንጥቅ ያደርግሽኝ። ደግሞ አላዛርን የቀረበችው ለገንዘብ ብላ ነው። አንዴ እየሳመች አንዴ እያለሰለሰች ገንዘቡን ልታጥበው ነው እኮ። አላዛር ግን ያሳዝናል። ምስኪን ምስኪን አፍቃሪ።
በጣም እንጂ በጣም። አላዛር ንጹህ አፍቃሪ ነው። ወደዚህ ችግር እንዳስገባሁት እኔው ከዚህ ችግር አስወጣዋለሁ። ግን እንዴት አድርጌ እንደማስወጣው ነው ግራ የገባኝ። ጨንቆኛል ብታይ።
አው ስታስገቢው ቀላል እንደሆነልሽ ስታስወጪው ከባድ ሊሆንብሽ ይችላል። ሜሮን ያለውን ነገር ሁላ ቦጥቡጣ እንደ ባንዲራ ታውለበልበዋለች። ከዛ ባዶ ኪሱን ታስቀረዋለች።
ምን ላድርግሽ? ጨነቀኝ እኮ ኪራ። እስኪ መፍትሄ ይፈልግ።
አዎ እኔም ጨነቀኝ እኮ። 32 ቦታ ብትንትንብኝ እኮ ነው ማዋራሽ። ግን ከጠቀመሽ አንድ ሀሳብ ልንገርሽ።
የሀሳብ ትንሽ የለውም ንገረኝ።
ስሚ፣ ሜሮን ጋር ከመሄዱ በፊት አንቺንና አንቺን ብቻ ነበር የሚያፈቅረው። ደግሞ አንቺን ለመርሳት ሲል ነው ሜሮንን የቀረበው። ስለዚህ
ስለዚህ ምን?
ከአንቺ ያጣው ሁሉ ነገር ስጪው። ምክንያቱም አላዛር ያፈቅርሻል። አይንሃው ያስታውቃል።
አላዛር እኮ ፍቅረኛው እንደሆነ ነው የሚፈልገው።
አላዛር አንቺን ያፈቅርሻል። ደግሞ አንቺ በመለማመድ እሱን ታፈቅሯለሽ። 4 ነጥብ። ኪራ ምን አለ ትይኛለሽ?
እሱ እኮ እውነትህን ነው። ግን አሁን አላዛር ሜሮንን ነው የሚያፈቅረው። እንዴት ነው እኔ ሊያፈቅረኝ የሚችለው?
በይ ስሚ፣ አንቺ ብቻ ራስሽን ዝግጁ አድርጊ። አላዛርን በደንብ ነው የማውቀው። ለአንቺ ትልቅ ቦታ ነው ያለው። ደግሞ እሱን ከዚህ ሰዓት ለማስወጣት አንቺና አንቺ ብቻ ነው የምታስፈልጊው። ደግሞ ለሰው መለኪያ የሰው መድኃኒታ። ስለዚህ ይህን ካላረግሽ እንቅልፍ አተኝም፣ በሊናሽም እረፍት አታገኝም።
በያ ስንሻ። Hey ማርያ፣ ምን ነው በሀሳብ ጭልጥ አልሽ እኮ።
ወይ። ተው እባክህ፣ ላም አለኝ በሰማይ። አሁን የሚሰማኝ ስሜት እውነት ይሁን አይሁንም ማውቀው ነገር የለኝም።
ትክክል ነሽ። አንዳንዴ ውስጣችን ልክ ይሁን አይሁን ባናቅም ህይወት በራሷ ዛቢያ ታዞረናለች።
ግን የእውነት ፍሬ ከባባ ለማራቅ ወስናለች?
ፍሬ ብቻ ሳትሆን ባባም ለመራቅ ወስኗል።
ታዲያ ባባ ብቀርበው ምን ይመስላል?
ደስ የሚል ነገር ነው። ቅረቢው። ግን ንግግርሽ ግራ ያጋባል። አንዴ ተቀራርባችሁ ተግባብታችሁ የለ እንዴ?
መቀራረብ እኮ ሁለት አይነት ነው ያለው፣
ምንና ምን?
ፍቅርና ጓደኝነት።
ማርያ፣ አንቺ እኮ የዴቭ ፍቅረኛ ነሽ። እንዴት ነው ባባን በፍቅር አይን የምታዩ?
እኔም እኮ እሱ ነው ግራ የገባኝ። ዳዋ ስቀርበው ስለ ባባ ጥሩ ነገር ነው የሚነግረው እና ደግሞ ዳዋ ልብ ውስጥ ባባ ነው የነገሰው እንጂ እኔ አይደለሁም የነገስኩት። በሱ ምክንያት ደግሞ ባባ እኔ ልብ ውስጥ ነግሷል።
በጣም የሚያሳዝን ክስተት ነው። ዴቭ እኮ ያፈቅርሻል ማርያ።
ዳዋ ጋር በቀረብኩ ቁጥር ስለ ባባ ነው የሚያወራኝ እና ስለ ባባ እንዳስብ አድርጎኛል። ምን ላድርግ? በቃ ከባባ ጋር ፍቅር ይዞኛል።
ዴቭ እኮ ስለ ባባ ሊያወራሽ ግድ ነው። ምክንያቱም በጣም best ምርጥ ጓደኛሞች ናቸው።
ይህ ብቻ አይደለም፣ ቀርቤም አይቼዋለሁ።
በደንብ ብታስቢበት ይሻላል። ጥሩ የፍቅር ታሪኮች በተጻፉበት መጥፎ የፍቅር ታሪክ እንዳትጽፊ ተጠንቀቂ።
እሺ ከምን ነው የምጠነቀቀው? ምን ላድርግ? በቃ ባባ ልቤ ውስጥ ነግሷል። ለዚህ ጊዜ ረፍዷል።
ግን አደራ ዴቭ እንዳይጎዳ።
እሺ ብቻ ግን ይሄን ነገር ከሁለታችን ውጭ ማንም ሰው እንዲሰማ አልፈልግም።
እሺ፣ ለማንም አልናገርም።
ሰላም ናችሁ?
እንዴት ነህ ካስቼ?
እንዴት ናችሁ?
ሰላም፣ እንዴት ነሽ?
ሰላም አለን አለን።
አማን ነው።
እንዴት ናችሁ?
አለን። ዛሬ ደግሞ ምን እግር ጣለክ?
አዎ እዚህ አንድ የጀመርኳት ፕሮጀክት ነበረች እና እሷን ድጋሚ አየት አየት ላድርጋት ብዬ ትንሽ ሰዓት ፈጀብኝ።
ደግሞ እዚህ ይዞ መጣ ደግሞ ይሄ ፕሮጀክት ምናምን አያልቅም እንዴ አንተ ፕሮጀክት?
አዎ በህይወት እስካለን ድረስ እንግዲህ ፕሮጀክታችን አያልቅም። እውነት ነው።
ምንድን ነው? እሺ ይዘህ የመጣው?
አይ እሱ እንኳን ይቅር፣ ብዙ ነገሮችን ይዟል። ግን ከእናንተ የምፈልገው አንዳንድ ጥያቄዎች አሉ። እንደው አጋጣሚ ስላየኋችሁ ነው የመጣሁት። በህይወት ምን የሚያስፈልግ ይመስላል አንተ?
ምን ልታግዘን ነው? ብር ነው አብራ።
አዎ ትውልዱ ትኩረቱ እዚህ ላይ ነው፣ ገንዘብ ላይ ነው። ከገንዘብ በፊት ግን ብዙ የሚቀድሙ ጉዳዮች አሉ። በጣም አሪፍ። ለማንኛውም ዛሬ ላወራችሁ የመጣሁት እንኳ ስለዚህ አልነበረም። አንድ ጨዋታ ላጫውታችሁ ነበር።
ባይሆን እሱ ይሻላል እንዴ፣ ቀለል ያለ ነገር አይደለ? እሺ
በጣም አሪፍ። ጥሩ። ጥያቄውን ካንተ ነው የምጀምረው።
እሺ።
ከ1 እስከ 10 እስቲ ቁጥር ጥራ።
ስንት ይሻላል? እስኪ 7 ይሁን።
እም፣ 7 7 7 7 ምን ይላል መሰለህ? እያለቀስክ እያነባህ ሳቅ ይላል።
እያለቀስክ እያለቀስክ ምን?
እያለቀስክ እያነባህ ሳቅ ይላል።
አረ ይከብዳል፣ ግን ዝም ብዬ ልሞክረው።
ሞክር እስኪ።
ኧረ እባክህ ይብራብኝ እንዴ።
እሺ፣ በጣም ጥሩ። ምንም የሚያስቅ ነገር የለውም። የሚያስቅ አይደለም። በህይወታችን ውስጥ ያለ ነገር ነው። ስለዚህ ጥያቄውን አልመለስክም። ወደ እሷ እሄዳለሁ። እሺ፣ ከ1 እስከ 10 እስቲ ቁጥር ጥሪ።
እሺ 9።
9። በጣም አሪፍ። 9 ምን ይላል መሰለሽ? 9 አጠገብሽ ካሉት ወንዶች መካከል አንዱን እቀፊ ይላል።
ውይ ይሄማ ቀላል እኮ ነው።
በጣም ጥሩ። ጨዋታዬን ጨርሻለሁ።
ስሚ አስቺ እኮ ግን የሚገርም አስተሳሰብ ነው ያለው።
በጣም እንጂ።
የሚገርምሽ ነገር እዚህ ትምህርት ቤት ውስጥ ፍቅር እንዲሰፍን የማያደርገው የማይፈነቅለው ድንጋይ የለም። ግን የሚሳካለት ይመስልሻል?
ንጹህ ልብ ስላለ ይሳካለታል።
እንዲሁም ሳልጠይቅሽ ካላዛር ጋር ግን እንዴት ናችሁ?
በጣም ደህና ነው።
ግን ሰሞኑን ከፍሬ ጋር እየተቀራረቡ አይቻችኋለሁ።
አዎ፣ ግን ምንም የላቸውም፣ ጓደኛሞች ብቻ ናቸው።
ግን መጠንቀቅ አለብሽ። እኛ ወንዶች ስንባል የሚንከባከብንና ጊዜ የሚሰጠንን እንወዳለን እና በተደጋጋሚ አብሮ መዋል ከጀመሩ ፍቅር የሚጀምረው ከመቀራረብ ነው እና ከአንቺ ጋር ያጣውን ነገር ከእሷ ሊያገኝ ይችላል። በይበልጥ ከአንቺ ጋር መዋል አለበት ብዬ ነው የማስበው።
እሺ ሉሌ፣ እሞክራለሁ። እንዳልከኝ አደርጋለሁ።
ዴቫ ዴቫ፣
ምን አልከኝ?
በሰላም ነው በሀሳብ plane ኑን አልፈሽው ደመናውንም እየቀዘፍሻለሽ።
አይ በሰላም ነው። ያው ራሴን ለማዳመጥ ስለፈለኩ።
ራስን ማዳመጡ ጥሩ ነው፣ ግን
ግን ምን?
አንተ እዚህ ራስን ስታዳምጥ እዛ ማርያናን እፍፍ እንዳያረጉብህ ብዬ ነው።
ምንድን ነው የምታወራው አንተ ደግሞ? አታስቀኝ እባክህ።
ይኸውልህ ነፍሷ ሴት ልጅ ማለት ነው እንክብካቤና ጊዜ ያስፈልጋታል። አንተ ደግሞ ለማርያና ጊዜና ልትንከባከባት ይገባል።
ማለት የሰማው አዲስ ነገር አለ እንዴ?
ጊዜ ልትሰጣት ይገባል እያልኩ እኮ ነው።
የሆነ አዲስ ነገርማ ሰምተሃል።
ቶ እንደውም በቃ ሀሳቤን ቀየርኩ።
ምን ነው? አውራኝ እንጂ ንገረኝ።
ዝም ብዬ ነው። ቶ
አዲስ ነገር አለ እንዴ?
አይ ቶ መጀመሪያ ላረጋግጥና ማርሹን እቀይረዋለሁ።
ምን አልከኝ?
አይ ቶ በቃ።
ኪራ፣
ቢኒ፣
እስኪ አይንን ጨፍን።
እሺ።
ምን ይታያል?
ግርግም ያለ ጨለማ ነው።
እስኪ አሁን ግለጠው። አሁን ምን ታየክ?
አንተ ቢኒ ነህ፣ ሌላ ማን ይታያል? ግን ችግር አለ?
ቅድም አይንን ጨፍነ ያየው ጨለማ እኔ ነኝ። በጨለማም በብርሃን ከኔ የሚያመልጥ ነገር የለም። ገባ?
እንዴ? ያጠፋሁት የበደልኩት ነገር አለ እንዴ?
አላዛር ፍሬን በእጁ እንዲያስገባና እንዲያሸንፍ ብዙ ሰው ተባብሮታል።
ማን ነው እንደዚህ ያለው? ማንስ ነው እንደዚህ ያደረገው?
አንድ ጥያቄ ልጠይቅህ። አንተ በእኔ ቦታ ብትሆን አላዛርን ያገዙትን ሰዎች ምን ታደርጋለህ?
አንቃቸው፣ ረጋግጣቸው ነበራ። ኧረ ቢኒ፣ ኧረ ቢኒ፣ ኧረ ሞትብሃለሁ ቢኒ፣ እጠቅምሃለሁ። ኧረ ቢኒ እባክህ።
አንተ ማለት አላዛር ጨዋታው እንዲያሸንፍ ካገዙት ሰዎች መካከል አንዱ ነው።
ገባ?
ኧረ ቢኒ፣ እኔ እኮ አንተ ታማኝ አገልጋይ እኮ ነኝ። ኧረ ቢኒ፣ ያንተ ታማኝ ውሻ፣ ታማኝ ውሻ ያሳደገውን አይነክስም።
አላዛር ብቻውን ሆኖ እኔን ሊያሸንፈኝ አይችልም። በጣም ግራ ገብቶኛል።
ቢኒ፣ እንድጠረጥረኝ አልፈልግም። በቃ ዛሬ በግራ ጎኔ ነው የተነሳሁት።
በቃ ዝም በል። እውነቱን በራሴ እደርስበታለሁ። ጉዳዩ ላይ ካለበት ግን ከወዲሁ ጉድጓድን ቆፍር። እሺ?
እንደ ታላቅ ወንድሜ ነበር እኮ ማይ ቢኒ። ጉድጓድን ቆፍር ትለኛለህ?
እሺ፣ ግን አላዛር ያቀደውን እቅድ ማወቅ ፈልጌ ነበር። እሱ ግን በጣም አርቆ አሳቢ ነው ታውቃለህ።
አዎ አርቆ አሳቢ ነው። እሱ የሀገሪቱ መሪ ቢሆን፣ ይቅርታ ጣቢያ ቀላቀልኩ መሰለኝ።
ችግር የለም። በጣም የገረመኝ ነገር ምን መሰለህ? አላዛር እንዲያሸንፍ ካገዙት ሰዎች መካከል አንዷ ሜሮን ናት።
ሜሮን ያቺ ፍቅረኛዋ ሸውዳት ነው የሚሆነው።
ይሸውዳት አይሸውዳት እኔን አይመለከተኝም። ብቻ ሜሮን አላዛርን ትወዷለች። ለእሱ ያላትን ፍቅር በመመልከት መንገድ እንድጠርግለት አደረገ። ምን አይነት ፎርሙላ ቢጠቀም ነው ለእሱ እንድሰራለት ያደረጋት?
እውነትም ምን አይነት ፎርሙላ ቢጠቀም ነው?
ለማንኛውም እሱ የተጠቀመውን ፎርሙላ ለማግኘት ቁጭ ብዬ ማሰብ አለብኝ። ብልህ አንበሳ ከሚሮጠው ይልቅ ቁጭ ብሎ የሚያስበው ይበልጣል።
አራግፈኝ እኮ የእናቴ ጸሎት ነው ያዳነኝ። አላዛርን ማንቃት አለብኝ።
ባባ ነገ class ስለማልገባ ያለፈኝ ነገር ታስረዳኛለህ። እሺ?
እንዴ በሰላም ነው ነገ class የምትቀጪው?
ውስጤ ጥሩ ስሜት እየተሰማኝ አይደለም።
ከዴቭ ጋር ደህና አይደላችሁም እንዴ?
ኧረ ደህና ነን፣ አልተጣላንም።
እሺ በቃ ለማንኛውም አስፈቅደሽ ቅሪ። እኔ የተረዳሁትን ያክል ደግሞ አንቺን አስረዳሻለሁ።
ግን ለምንድን ነው ቶሎ ሰው የምትረዳ? ምክንያት አለክ እንዴ?
ምንም ምክንያት የለኝም። እናንተ ስለምትረዱኝ እኮ ነው የምረዳችሁ። እኔ
ግን ባባዬ በህይወትህ መወሰን ፈልገህ መወሰን ያቃተህ ነገር ምንድን ነው?
በጣም ብዙ እንጂ።
እስኪ ካጋጠመክ ነገር ንገረኝ።
ማሚ፣ ለምሳሌ ማሚ እኔን ከወለደች ጀምሮ ጭንቀትና ችግር ነው የሆንኩባት እና አንዳንዴ ዝም ብዬ እንዲሁ ሳስበው ትምህርቴን አቋርጬ ወደ ሌላ ሀገር ሄጄ እሰራልና መወሰን ያቅተኛል።
ምን? እኔስ ለእኔ አታስብልኝም? ማለቴ ለማሚ አታስብላትም? ለእኛስ አታስብልንም?
ኧረ ለሁላችሁም አስብላችኋለሁ። በጣም እኮ ነው የምወዳችሁ።
እኛም በጣም ነው የምንወድክ።
እሺ ግን እኔስ በማሚ ጉዳይ ነው መወሰን ያቃተኝ። አንቺ በምን ጉዳይ ነው መወሰን ያቃተሽ?
መወሰን የከበደኝ ለአንተ መናገር ነው።
ለእኔ መናገር ምን?
ባባይ እስከ ዓይንህን ጨፍን።
እንዴ ለምን?
ጨፍን አልኩህ እኮ።
እሺ።
እስኪ ሜሮንን ተዋት። ልብ ምን ይልሃል?
ምንድን ነው የምታወሪው? አንቺ አይደለሽ እንዴ እኔ ሁሉን ነገር ትቼ ወደ አንቺ በመጣው ሰዓት ትተሽኝ ሄድሽ?
አውቃለሁኝ እኮ ሁለት ጥፋት ነው ያጠፋሁት። ወደማይሆን እሳት ነው ያስገባሁት።
አሁን ጥሩ mood ላይ ነኝ፣ ባረብሽኝ ደስ ይለኛል።
እሺ፣ ለማንኛውም አመሰግናለሁ።
እሺ ጓደኝነቱን ተቀብያለሁ።
እውነት?
አዎ።
አመሰግናለሁ። አዲስ ጓደኝነታችን ትተውቅ።
አላዛር እባላለሁ።
አዲሷ ጓደኛ ክፍሬ።
በቃ ልሂድ።
እሺ፣ ቻው።
ተመስገን እያስጠላኝም እያንገሸገሸኝም ቢሆን ለሰብአዊነት ሲባል አይኑን እስከሚገልጥ የሜሮንን ማንነት እስከሚረዳ ድረስ እቀርበዋለሁ።
ፍሬ፣ ቀስ እያልሽ ወደ ወጥመዴ ውስጥ እየገባሽ ነው። ማን እንደሆንኩ አላወቅሽም ማለት ነው።
ሜሮን፣ የጀመርነው ጨዋታ በሚገርም ሁኔታ ነው የዘረርናቸው። ፍሬ ደግሞ 10-0 ነው የተሸነፈችው።
ፍሬ በጣም ብልህ ትመስለኝ ነበር። ሲበዛ ደካማ ሴት ናት።
አዎ፣ ለዚህ ነገርሽ ግን ሽልማት ያስፈልግሻል።
እኔ ከአንተ ምንም አይነት ሽልማት አልፈልግም። ብቻ ንጹህ ፍቅር።
ላደረግሽው ነገር ሽልማትሽ እሱ ነው። እንደውም ለዚህ አግብቼ ነው የማሳርፍሽ።
የምርክ ነው አላዛር?
አዎ የምሬ ነው። እንደውም እኮ ሲያንስብሽ።
በጣም ነው ደስ ያለኝ። ናቀፈኝ።
መጠየቅ እኮ አይጠበቅብሽ።
ምን አይነት ልጅ ናት በተክልዬ! እኔ ነኝ ከአንቺ ጋር የምሆነው ሲያምርሽ ይቀራል። አላዛርን አላወቅሽውም ማለት ነው።
እስኪ ዓይንህን ጨፍን።
እንዴ ለምን?
ጨፍን አልኩህ እኮ።
እሺ።
ዳዋ፣ ምነው በሀሳብ ጭልጥ አልክ?
አይ ምንም፣ ዝም ብዬ ነው እባክሽ። ሰሞኑን ግን ቀዝቀዝ ብለሻል አንቺ።
ኧረ በጭራሽ። ባይሆን ሰሞኑን ሳይክ ጥሩ ሁኔታ ላይ ያለክ አይመስለኝም። በሰላም ነው?
አዎ በሰላም ነው። ያ ኪሩቤል የሚባል ህፃን የነገረኝ ነገር ጭንቅላቴን ረበሸው።
ኩሩቤል ምን ቢልክ ነው እንደዚህ የተጨነቅከው?
ባባ ባለፈው የተደበደበው ፍሬ ራሷ ናት አለች ያስደበደበችው።
ኧረ ተው እባክህ፣ የማይመስል ንግግር አትናገር። ኩሩቤል ያለክ እውነት አይደለም።
እኔም እሱ ነው ግራ የገባኝ እኮ፣ እውነት ይሆን ወይስ ውሸት ብዬ።
ግን አሁንም ስለ ባባ እያሰብክ ነው?
አዎ፣ ባባን የደበደቡትን ሰዎች ለህግ ለማቅረብ ለራሴ ቃል ገብቻለሁ።
ዳዋ ግን ቅንጣት ያህል እንኳን ለእኔ ስሜት አለክ?
ምን ማለት ነው?
ግዴታ አንተ እንድትወደኝ መደብደብ አለብኝ? አንተ እንድትጨነቅልኝ በኮብልስቶን መፈንከት አለብኝ? ሀሳብክ ምንድን ነው?
እንደዛ ማለት እኮ አይደለም ማሬ። ለማክሰኞ ተራ የማይለቅ ሰኞ የለም እና ቅድሚያ ለሚሰጠው ቅድሚያ እንስጥ ብዬ ነው።
ለነገሩ እውነትህን ነህ። ባባዬ እንኳን ህይወት ላይ ሆኖ ህይወትን ለማሸነፍ የሚጣጣር ሰው ነው።
እኔ የምምለው እሱ ነው። ደግሞ የእሱ ነገር ልክ እንደጨረስኩ ለአንቺ ነው ሙሉ ጊዜሽን የምሰጥሽ።
በጣም ደውልሽ፣ ደግሞ አትጥፋ።
እንዴት ነሽ በየ?
ምን እያለ ያልከኝ?
እኔ በመድኃኒዓለም ዝግ ነው እንዴ? አንቺ ንግግሩን አታረሽም እንዴ?
የምን ማፈር የምን ሞፈር ነው የምትለኝ?
አንቺ ጆሮሽ ላይ አስደግፈው እንዲህ ቢያጮሉልሽ ራሱ ማለት ነው። ይሄ ንግግር አታርፊውም መሰለኝ። እ ባባ?
ጠራ።
አንተ የተባተተ ሙድ አታራምድ።
ከኔ ጋር ነው የምታወራው?
ዛሬ ምን ሆኗል? አረ በያ ከአንቺ ጋር ነው። ንግግሩን እኮ ስላልባተትሽ ነው brother።
በጣም አመሰግናለሁ። እሺ በደንብ ግራ እንድጋባ ስላደረከኝ። ምን አይነቱ ነው? እዚህ አስቀምጠው የወፍ ቋንቋ ያወራል እንዴ?
እና ከአንተ ሙዴ ከማይገጥም ሰው ጋር ልጃጃል እንዴ?
አንተ ኮቴ የለም እንዴ?
እንዴ ሰላም፣ እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
ይሄን ማቴዎ በእናትሽ አንዴ ጭንቅላቴን፣ አንዴ ሆዴን፣ አንዴ ጀርቤን። እንዴት ነሽ ግን አንቺ የመስቀል ወፍ፣ አንቺ ጢንዚዛ፣ የኔ ምን ልበልሽ፣ የኔ የምች መድኃኒት።
ምንም አትበለኝ። አንተ ግን ደህና ነህ?
ውይ መስመር ሳትኩ መሰለኝ አይደል?
ኪራ ግን ለምንድን ነው የምትርቀኝ? ለምን አትቀርበኝም?
አንቺ ራስሽ እኮ ነው የራቅሽኝ።
እንዴት ማለት?
መጀመሪያ አንቺ ወደዚህ ስትገቢ ስትመጪ እኔ አይደል አንቺን የተቀበልኩሽ?
አዎ እሱ ልክ ነው።
ከዛ አንቺ ግን ያለ ዳኒ ማንም አይታይሽም።
ዳኒ እኮ በጣም ምርጥ ሰው ነው።
እሱማ አዎ፣ ግን ያስለመድሽኝን ነገር ረሳሽ።
ለምን በግልጽ አትነግረኝም? አሁን ቦርሳዬ ክፍል ውስጥ ነው።
በኋላ ስወጣ እሰጣለሁ። እሺ።
እሱን ግን እሱን እንዳረሽ ግን እኔን ረሳሽ።
እንዴ ኪራ አስደነገጥከኝ እኮ። ግን ዳኒ ምን አይነት ሰው ነው?
እንዴት እንዴት ማለት ነው ነገሩ?
እስኪ ዝም ብለህ የጠየቅኩ መልስልኝ።
ዳኒ ማለት መጥፎ ሰው ነው። ዳኒ ማለት ሴጣን፣ በጣም ሴጣን። ሴጣን ራሱ ከሱ አይደለም የሚወስደው። ብቻ ዳኒ በጣም መጥፎ ሰው ነው።
ምን ማለት ነው ግን?
ዳኒ አንቺ ሲቀርብሽ መጀመሪያ መልአክ፣ ከዛ እንደ ዘመዱ ሳጥን ነው የሚሆንብሽ። እኔ ከሰማሽኝ ግን እሱን ራቂ። ምን ልበለው ይሄንን ምንም አልለውም፣ ግን ጨርሻለሁ። ቻው።
አንቺ።
አቤት።
በሰላም ነው የደነገጥሽው?
ደህና ነኝ። ደህና መሆን አለሁ።
የተፈጠረ ችግር አለ እንዴ? እየተንቀጠቀጥሽ እኮ ነው።
ደህና ነኝ።
ለትምህርት ቤቱ አዲስ ነሽ መሰለኝ። ስምሽ ማን ነው?
ማህሌት። በቃ ሂድልኝ፣
ኧረ ተረጋጊ የኔ እህት።
ሂድልኝ አልኩህ እንዴ።
ተረጋጊ እሺ።
ባባ አሁንስ ራስሽን አጥፊ አጥፊ ነው እያለኝ ያለው።
ለማን ሲባል ነው ራስሽ የምታጠፊው?
በህይወት ውስጥ የምትፈልገው ነገር ካልተስተካከለልህ ምኑን ተኖረ ታዲያ?
እዚች መሬት ላይ ስትኖሪ እኮ እንደሆነልሽ እንጂ እንደፈለግሽው አትኖሪ። ደግሞ እቺ ዓለም በፈተና የተሞላች ናት። ፈተናውን ለማለፍ ደግሞ የአንቺ ጥረት ያስፈልገዋል።
እና ፈጣሪ መሬትን መፍጠር አልነበረበትም ማለት ነው። እዚህ ጋር ተሳስቷል።
ፈጣሪ እኮ ተሳስቶ አያውቅም። ፈጣሪ እኮ ፍጹም ነው። እኛ የሰው ልጆች ነን እንጂ እሱ እንዳለልን ሳይሆን እኛ እንደምንፈልገው መኖር ስለምንፈልግ። እኔ የምልሽ በአላዛር ጉዳይ ነው እንዴ እንዲህ እየተጨነቅሽ ያለሽ?
አዎ አላዛርን እኔ አፈቅሯለሁ። እሱ ግን ከኔ ጋር መሆን አይፈልግም።
ምናልባት ፍቅር ይዞት ይሆናል።
ከማን ሊይዘው ይችላል?
ሲመስለኝ ከፍሬ ጋር።
ከፍሬማ ሊይዘው አይችልም። ጓደኛማቾች ብቻ ናቸው።
ይሁን። ሜሮን ግን ሲመስለኝ እኔ አላዛር ላንቺና ለፍሬ የደበቃችሁ ሚስጥር ሳይኖር አይቀርም እና ራስሽን ጠብቅ እሺ? በደንብ።
አይዞክ ባባ። እስከ ዛሬ ፍቅር አይኔን አውሮት ምንም ነገር አላይም ነበር። አሁን ግን እሱ እንደሚፈልገው ሳይሆን እኔ እንደምፈልገው ነው የሚሆነው።
እንደዛ ነው መሆን ያለበት።
ዛሬ ግን እኔ ልክ ያልኩት ወይስ እናንተ?
እንዴት እንደዚህ ልትል ቻልክ?
ማርያ ጸባያ ተቀየረብኝ። አንተ ደግሞ ያለ ወትሮ ዝምተኛ ሆንክ። እዚህ ግቢ የተፈጠረ አዲስ ነገር አለ?
አረ በያረጋጊው እንጂ ምንም የተፈጠረ ነገር የለም። ቆይ ግን በአንተና በማርያ በኩል ምን አዲስ ነገር አለ?
ተወኝ እባክህ። ከዛሬ ነገ ይሻላል እያልኩ እየተባባሰባት ነው።
እንዴት ማለት አልገባኝም። ግልጽ ብታደርግልኝ።
ማርያ እየጠላች ነው መሰለኝ። ጸባያ ሙሉ ለሙሉ እየተቀያየረብኝ ነው።
አንተ ምክንያቷን ጠይቃታል?
ጊዜ አትሰጠኝም፣ ለእኔ ቦታ የለህም ነው የምትለኝ። እና ደግሞ ከባባ ጋር ያለኝን ግንኙነት አትወድም።
ዳዊት ግን አንድ ጥያቄ ልጠይቅህ።
ጠይቀኝ።
ማርያን ከልብ ነው የምታፈቅራት?
ምን ጥያቄ ነው የምትጠይቀኝ? ያው ከልቤ ነው የማፈቅራት።
በጣም አሪፍ። እንደዛ ከሆነ ለምን ባባን ለጊዜው ረስተው ለማርያ ጊዜ አሰጣት?
ዳኒ፣ ባባ እኮ የሚረሳ ሰው አይደለም። እሱን በፍጹም ልረሳው አልችልም።
አየህ፣ ጥፋቱ አንተ ነው። ለምን ማርያ ወደ አንተ በቀረበች ቁጥር ስለ ባባ ብቻ ታወራታለህ?
ያው ለጓደኛ ጥሩ ነገር ቢወራ ምን ችግር አለ?
እሱማ ችግር የለውም። ነገር ግን ስለ ባባ የምታወራቸው እያንዳንዱ ቃላቶች ማሪያ ላይ ተጽዕኖ ፈጥሮባታል።
የምን ተጽዕኖ ነው የምትለው?
ለአንተ የነበራት ፍቅር ወደ ባባ ተቀይሯል።
ምንድን ነው የምታወራው? ማርያ ባባን አፈቀረችው?
አዎ፣ ከእሷ ፊት ስለ ባባ ትህትና ስታወራ ሳትወድ በግዷ ባባን አፍቅራዋለች።
ምን እያወራህ ነው? ከማን የሰማኸው?
ከማሪያ ከራሷ አፍ ነው የሰማሁት። ለማንም እንዳልናገር አስጠንቅቃኛለች።
ባባ ምን አላትሽ?
እኔ እንጃ። እኔ እንደነገርኩ ለማንም እንዳትናገርሽ። ደግሞ ነገሮች ሳይረፍዱብህ በጊዜ ብታስተካክል የተሻለ ነው። እኔ ሄጃለሁ። ቻው።
ኡፍ! ለምንድነው ጥሩ ነገሮች ፈተና የሚበዛባቸው? አንድ ነገርም አለ ግልጽ ያልሆነልኝ እና ባባም እስከዛ ካልረሳኝና ካልጠላኝ፣ ለነገሩ መብቱን አልሰጠውም። እሱ የሌላ ሴት እንዲሆን በፍጹም። ወይኔ ፍሬ ግን ምን እየሆንኩኝ ነው?
እንዲህ ሰላም።
ኧረ
አንተ ለምን ሂደን አናዘጋት?
እንሞዳሞድባት እንዴ?
እስቲል።
ኧረ style።
እንዴ ሳልፈቅድላችሁ ለምን ተቀመጣችሁ?
ኧረ አንተ ምን እሺ ነው? ልጅቷ ያዞ mood ነው እንደምታራምደው።
ኧረ ልክ ነህ brother። ምን እሺ ነው? ይኸውልሽ ሰላም፣ እዚህ ትምህርት ቤት ነው። ቆይ የመጣሽበት መኪና ጎማ ፈንድቶ ነው እንዴ የመጣሽው? እዚህ ጎሚስታ ምናምን የሚያስተካክል ሰው የለም።
ኧረ አንተ ምን እሺ ነው? ይለሙድ ነው የምታራምደው ልጅቷ።
ኧረ እንጣስ በቃ እባክህ።
እስቲል።
ሰላም ግን ደህና ነሽ?
ደህና ነኝ። ግን ምንድን ነው የምታወሩት? አልገባኝም።
ጳቂስ ጳቃስ ይባላል።
ጳቂስ ጳቃስ ምን ማለት ነው?
እኛ የመሰረትነው ኡኡ የሚባል የክልላችን ቋንቋ ነው።
Okay, understand። የሁለታችሁ ቋንቋ ነው።
አረ ምን አይነት mood ነው የምታራምደው? አረ ላሽን በለው አክል።
ወይኔ ወይኔ፣ አንተ ልጅቷን ተመልከታት።
እንዴ
ምንድን ነው? ምን ተፈጥሮ ችግር አለ?
አረ ልጅቷ ቅንድቧን አየዋ ዮኒ።
እንዴ?
ኧረ የምር።
አንተዬ ልጅቷን እያየ እየወረደ ነው። አፍንጫዋ ደረሰ እኮ።
እኔ ጨዋለሁ። ምንድን ነው? ምን ሆናችሁ ነው?
ወይኔ አረ በቃ ፊቷ እየዳመነ ነው። ምንጣስ brother።
ኧረ ላሽ brother።
እንዴ።
እኔ ምንም አልገባኝም። እውነት ወርዷል አልወረደም፣ ከአፍንጫዬ ጋር ገጥሟል አልገጠመም የሚለውን ለማየት ነው። መሳካች አሁን አይሉ አንድ ሁለት ሶስት፣ no, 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 አንድ፣ አይ የመጨረሻ። ኢየሱስ። ኡፋይ ምን God. እፎይ።
እንዴ ባባ፣ ረግጠኝ ልትሄድ ነው እንዴ?
ትናንትና አልመጣም ብለሽኝ እኮ ነበር። እንዴት ልትመጪ ቻልሽ?
አዎ ብዬክ ነበር። መምጣት ፈለግኩ መጣሁ።
እሱ እኔን አይመለከተኝም። ግን ለምን ነበር ትናንትና እንደዛ ያደረግሽው? ለምን ስመሽን ሮጥሽ?
ምን ነው አንተን መሳም አይቻልም እንዴ?
አዎ አይቻልም። እኔን እንድስም እያስገደደሽ ምክንያት ልነግሪኝ ትችያለሽ?
ይቻላል። ለሰው ልጅ ያለክ ፍቅር፣ ክብር፣ ትዕግስትክ እንድስምክ አስገድዶኛል።
እሺ አመሰግናለሁ። ግን ከኔ ጋር ያለሽ ቀረቤታ፣ እያንዳንዱ ነገር በቃ ሁሉም ነገር እንድታቆም እፈልጋለሁ።
ማለት?
ማለቴማ ግልጽ ነው። ሳላስበው መተሽ መሳም፣ መቀራረብ፣ በቃ በአጠቃላይ እኔን ለማግኘት ስትፈልጊ ከዴቭ ጋር ካልሆነ እንዳገኝሽ አልፈልግም።
ባባ እኔስ ከማን ጋር ልሁን?
ከዴቭ ጋር ነዋ። ዴቭ እኮ ለአንቺ ፍቅረኛሽ ነው።
አይ ባባ፣ ዳዊት መች ሰዓትና ጊዜ ሰጥቶኝና ነው። በተገናኘንበት ቁጥር ስለአንተ ብቻ ነው የሚያወራኝ።
ዳዊት እኮ ጓደኛዬ ነው። ከዛም አልፎ እንደ ወንድም የማየው ነው። ለምንድን ነው ቆይ ግን አንቺ የማትረጂው?
አንተስ ለምንድን ነው የማትረዳኝ?
ለምንድን ነው ደግሞ እኔ የምረዳሽ?
እንደማፈቅርክ እንደምወድክ።
በስመ አብ ወልድ መንፈስ ቅዱስ። ምን አይነት ንግግር ነው የምትናገሪው?
ባባ እመነኝ አትመነኝ፣ እኔ ወድጄሃለሁ። በቃ አፍቅሬሃለሁ።
እኔና ዳዊት ጓደኛሞች እንደሆነን ታውቂያለሽ አይደለ እንዴ? በዛ ላይ ደግሞ ፍሬን እንደማፈቅራት ታውቂያለሽ አይደለ? ቆይ ግን እንዴት እንደዚህ ሊሆን ቻለ?
እውነቴን ነው። መቼ እንዴት እንደተፈጠረ እኔ ግራ ገብቶኛል።
ከዳዊት ጋር ተመካክራችሁ እኔን prank ለማድረግ ነው አይደለ?
እየቀለድክ አይደለም። በቃ ወድጄሃለሁ፣ አፍቅሬሃለሁ ባባ። ችግር የለውም ባባ፣ ተረጋጋ። ተረጋግተህ እንድታስብበት ጊዜ እሰጥሃለሁ።
በፍጹም ላስበው አልፈልግም። ለደቂቃ እንኳን አንቺ የጓደኛ ፍቅረኛ አይደለም ሌላ ሴት ብትሆን እንኳን በፍጹም ላስበው የማልችል ነገር ነው።
ዳዊት እኔን ሊረዳኝ አልቻለም። ከቻልክ አንተ ተረዳኝ።